ሰአዲ እስኪ አውሪኝ እስኪ ምንድን ነው?
ሰላም አለይኩም ጀማ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ።
Yeah፣ አይ እኔ ማውራት የፈለግኩት በዚህ ማለቴ ለምሳሌ ልዩነት ሊኖረን ይችላል፣ የአቂዳ ልዩነት ግን ራሳችን ተወያይተና ራሳችን ተነጋግረን የምንፈታው ነገር ነው። በዚህ በእኛ ጉዳይ ላይ በእኛ መሀል ካፊሮች የሚያገባቸውና የሚያስገባባቸው ምክንያት የለም። ንጽጽር ከተባለ ደግሞ ምንድነው አሁን ክርስቲያኖች እናንተ ጋር የሚመጡት ለምንድን ነው? ስር መሰረቱን ታውቃላችሁ? እነሱ እኮ ልዩነት አላቸው። ኢስላም እኮ እነሱ ማለትም እስልምና እኮ አንድ አይደለም ብለው እኛን ለመለያየትና እስልምና ሃይማኖት ሁለት ሶስት እንደሆነ ልክ እነሱ ለ88 እንደተከፈሉት ሁሉ እስልምናም እንደዛ ለማድረግ ወይንም ደግሞ እንደዚህ ነው ብሎ ለመተቸት እንድመቻቸው እንጂ እናንተን ወደዋችሁ ምናምን ነገር አይደለም። አምላካችን አለ በቁርአን ላይ ምንድን ነው ያለው? ክርስቲያኖች ከሃዲያኖች ምንም ነገር ብታረጉላቸው እንኳን ራሱ እናንተን ከመጥላት ወደኋላ አይሉም ብሏል። ስለዚህ አንድ ከሃዲ የሆነ ሰው ሙስሊም የሆነን ሰው እንደማይወድ ይሄ አስረግጦ ቁርአን ይናገራል ማለት ነው። ነገር ግን ለምንድነው አሁን በእናንተ ዙሪያ ላይ Bible ን የማያነቁ የሚያነብ ሰውን አይቼ አላውቅም እስከ ዛሬ እና Bible ላይም ስለማትገቡ እነሱ ላይ ገብታችሁም ስለማትከራከሯቸው እናንተን record አድርገው ለመልቀቅ አይታችሁ ከሆነ አሁን ሰሞኑ እናንተ ጋር የምትገባው ልጅ record ነው በቃ እንዳለ እናንተን record ለማድረግ ብቻና ብቻ ነው የምትገባው እንጂ እሷ ለእናንተ ያኔ እናንተ የምትነግሯትን ነገር እየሰማች አይደለም። ግን ይከፋፈላሉ። ለምሳሌ እናንተ በእናንተ ቡድን ያለው ሰው ምንድን ነው የሚያደርገው ከተባለ ይሳደባሉ። ወሃቢያ እንደዚህ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው ብለው ይሳደባሉ። ያንን ስድብ እነሱ ወስደው እስልምና አንድ አይደለም ብለው ይፖስታሉ። እስልምና ሃይማኖት የሰጠን አምላክ ነው፣ ሰው አይደለም። ሰው እየመሰረተው ነው የሚፈርሰው እንጂ አምላክ የመሰረተው አምላክ የሰጠው ለሰው ልጆች አይፈርስም። ገባችሁ አይደለ? እስልምና ሃይማኖት አንድ ነው። ሙስሊሞች የመለያየት እንትን አላቸው፣ ኮርስ አላቸው። ሰዎች ተለያዩ ማለት እስልምና ሃይማኖት ተለያየ ማለት አይደለም። ገባክ? ዋናው ሀሳብ የልልህ የፈለገው ምንድን የምፈልገው ምንድን ነው፣ ካፊሮች በእኛ መሀል አይመለከታችሁም። ጥያቄ ካላችሁ እንደ ቁርአን መልሱላቸው። በቃ አለቀ። ሲቀጥል የእነሱን Bible አንብቡ፣ ጠይቁ። ነገር ግን እኛን ለመከፋፈል ወይንም ደግሞ እንደዚህ ናቸው እንደዚህ ናቸው ብለው ለመከፋፈል ሲመጡ እናንተ ቦታ አትስጡ። እኛ ባለብን ነገር በሙሉ ተነጋግረን መፍታት እንችላለን። ችግር የለውም። የሰው ልጅ ማስረጃ እንትን ይላል ግን ካፊሮች እኛ ሙስሊሞች መሀል መግባት የለባቸውም። እንዲገቡ ደግሞ ቦታ አትስጡ። ወሃቢያ እንደዚህ ናቸው ብለው የሚሉት ለምን ይመስልካል? በመጡበት መልኩ ስለሚመልሱላቸው ነው Bible ኣቸው ላይ ያኔ ለነሱ ጥላቻ የሚሰብኩት ማለት ነው። እናንተ ደግሞ አንድ ቀን Bible አንብባችሁ ጥያቄ ስትጠይቁ የዛኔ ምን እንደሚያደርጓቸው ሰዓዳ ምን አለች ትላለች።
መርሐባ አንድ አቦላ እንትን አፎንና ማለት ነው አንደኛ።